ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የአማራ ክልል የምክር ቤት አባላት በመሰላቸታቸው ጉባኤውን እየተው ወጥተዋል። የአብን አባላት በሶስተኛ ቀኑ እንኳን የመናገር እድል አልተሰጣቸውም። አቶ ዮሐንስና አቶ ጸጋ አራጌም እስካሁን እድል ተነፍገዋል። ብዙዎች በመሰላቸታቸው ምክር ቤቱን እየለቀቁ ወጥተዋል። ምክር ቤቱ በዛሬው ውሎም ምንም አይነት አዳዲስ ነገር ያልታየ እንደነበርም ታውቋል። አልሸባብ ሆነው ወደ ሶማሊያ ክልል የገቡት በብዛት ኢትዮጵያውያን መሆናቸው አነጋጋሪ ሆኗል። ኢትዮጵያን ከአልሸባብም ከሱዳንም ጎን ሆነው ሀገራቸውንና ስርዓቱን እየተዋጉ ነው። ይሄ ለምን ሆነ የሚለውን በዝርዝር እንመለስበታለን። የአማራ ክልል ፍርድ ቤት በ14 የፋኖ ውህደት አመቻቾች ላይ ፋይል ዘግቻለሁ አለም። በዋስትና መውጣት ይችላሉ ብሎ ነበር። ነገር ግን የፌዴራል ፖሊስ ወደ አዲስ አበባ ልውሰዳቸው ብሏል። ፋኖቹ አንሄድም ብለዋል። እዚሁ ፋይላችን እስኪያልቅ እንከራከራለንም ብለዋል። ዛሬ ሰባት ዓመት ማረሚያ ቤት ባህር ዳር ይገኛሉ። የፌዴራል ጸጥታና ደህንነት ኮሚቴም 14 ፋኖች ለመፈንቅለ መንግስት የተዘጋጁ ጽንፈኞች ናቸውም ብሏቸዋል። ስማቸውንም ከአልሸባብ ከአልቃይዳ ጋር እኩል በሀገር ስጋትነት አንስቷል። አቶ ደመቀ መኮንን የሩሲያውን የውጭ ጉዳይ ሚኒስተር ተጨማሪ ድሮን ይስጠን አሉ። የፑቲን አስተዳደር ኢትዮጵያን ድሮን አስታጥቃለሁ ብሏል። ነገር ግን የብልጽግና አገዛዝ ድሮን እንደ ከዚህ ቀደሙ በፋኖ ላይ ይልከው ይሆን የሚለው ያልተመለሰ ጥያቄ ሆኗል። ብፁዕ ወቅዱስ አቡነ ማትያስ በአሜሪካ ዛሬ ሕክምናቸውን መጀመራቸውን ጠቅላይ ቤተ ክህነት አሳውቋል። አቡነ ማትያስ ሕክምናቸውን የጀመሩት በያዙት እቅድ መሰረት ነው። አቡነ ማትያስን በውሸት የፈረጁም ክብራቸውን ያነሱ የብልጽግና ቅጥረኞች ሁሉ ተዋርደዋል። በሃይማኖት ጣልቃ ገብቶም ፖለቲካ ትርፍ ለማትረፍ እየሞከሩ ሁሉ አፍረዋል። በአቡነ ማትያስ ላይ የተሴረው ሁሉ ከሽፏል። አቡነ ማትያስ በአስተማማኝ ሁኔታ ላይ ይገኛሉ። ዛሬ ጠቅላይ ሚኒስተሩ መጽሐፍ ካቆሙ ከ20 ቀን በኋላ ወደ ማህበራዊ ሚዲያ ተቀላቅሏል። ጠቅላይ ሚኒስተሩ ለጸሎት እንነሳ ብለዋል። ጠቅላይ ሚኒስተሩ ስራቸው የጸሎት መርሃ ግብር መምራት ወይስ ሀገርን ከፖለቲካ አንጻር መምራት? ይህ ዛሬ በሳተናው የተመረጠ ትንታኔያችን ነው። በማህበራዊ ሚዲያው ዘለግ ያለ ጽሑፋቸው ኢትዮጵያ ለጸሎት ትነሳ ሲሉ አውጀዋል። ጸሎት ማወጅ የጠቅላይ ሚኒስተሩ ሚና የሆነ ይመስል አምላክን እናመስግነው ሲሉም አቡነ ማትያስን ወይም ሙፍቲን ወክለው ቅዳሴና አዛን በጽሑፍ አቅርበዋል። ኢትዮጵያን ከውድቀት ለታደገ አምላክ ተነሱና በጋራ ቁመን እናመስግነው የሚለው የጠቅላይ ሚኒስተሩ ጽሑፍ ብዙዎች ተነጋግረውበታል። ኢንጂነር ይልቃል ጌትነት ለጠቅላይ ሚኒስተሩ ጥሪ የስልጣን ልክፍት ነው ሲል ምላሽ ሰጥቷል። ሐኪሞችን፣ የህግ ባለሙያዎችን፣ ጋዜጠኞችን፣ አርቲስቶችን ስለሙያችሁ ላስተምራችሁ ባዩ ጠቅላይ ሚኒስተር ዛሬ አቡነ ማትያስን ወክሎም ፓትርያርክ ሊሆኑ አሰቡ የሚል ይዘት ያለው ሐሳብ ኢንጂነር ይልቃል አስፍሯል። ደርሸው የሆኑት ጠቅላይ ሚኒስተሩም ደራሲም፣ ገጣሚም፣ ዘፋኝም፣ ዘማሪም፣ አሸብሻቢም፣ ተወዛዋዥም የመሆን አመል አለባቸውም። ጠቅላይ ሚኒስተሩ የዛሬን ዘለግ ያለ ጽሑፍ ለምን ዓላማ እንደጻፉት የሚያውቁ ዳንኤል ክብረት ብቻ ነው። ዳንኤል ክብረት ለአብይ አህመድ ተረትና ምሳሌ በመስጠትና ጽሑፉን በተረት በማጀብ አርቶት ይሰጣል። አንዳንዶች ጠቅላይ ሚኒስተሩ እናመስግን ያለም ከዱባይ ታክሞ መጥቶ ጤናውን ተሽሎት ነው እያሉ ነው። በመሆኑም የጠቅላይ ሚኒስተሩ ጤና ተሻሽሏል፣ የፑቲንን መልእክተኛ ሰርጌይ ላቭሮቭን ሊያገኟቸው ይችላሉ እያሉ ነው። እናመስግነው ስሙን ሲል የዘመረው ጠቅላይ ሚኒስተሩ ከራሱ ጤንነት በመነሳት ነው የሚሉት ብዙዎች ናቸው። በእርግጥም ጠቅላይ ሚኒስተሩም የዱባይ ሕክምናቸውን አጠናቀው ከአዲስ አበባ ከሆኑ ከሩሲያው የውጭ ጉዳይ ሚኒስተር ጋር በአደባባይ ይታያሉ። ላቭሮቭ ደግሞ ጠቅላይ ሚኒስተሩን እፈልገዋለሁ ብለዋል። ላቭሮቭ ግብፅን፣ ኮንጎን፣ ኡጋንዳን ጎብኝተዋል። ሩሲያ ለግብፅ የኒውክሌር ማብላያም ከፍትላት ተዘጋጅታለች። ስንዴም ልሰጣት ነው። ግብፅ ተወንጫፊ ሩሲያ ሰራሽ ሚሳኤል ከታጠቀች ለኢትዮጵያ ስጋት ነው። ሞስኮ የኢትዮጵያም የግብፅም በአንድ ላይ እንዴት አርጋ እንደምትሆን ግልጽ አይደለም። ግብፅን ማስታጠቅ በቀጥታ በኢትዮጵያ ላይ ስጋት መፍጠር ነው። ኢትዮጵያንም ሩሲያ ካስታጠቀች ግብፅ ታኮርፋለች። ያም ሆነ ግን ሩሲያም ግብፅን አረቡን ዓለም ለመያዝ ኢትዮጵያን አፍሪካን ለመያዝ የ4 ቀናት የሥራ ጉብኝት ለማድረግ የሩሲያ የውጭ ጉዳይ ሚኒስተር ትናንት ምሽት አዲስ አበባ ገብተዋል። የጎበኟቸው የአፍሪካ ሀገራት ከሩሲያ ጎን ነን ብለዋል። ሩሲያም ነዳጅ በርካሽ ስንዴ ለመስጠት ተስማምታለች። አፍሪካ 40 ከመቶውን ስንዴ የምታገኘው ከሩሲያና ከዩክሬን ነው። ለአፍሪካ ሩሲያ አስፈላጊ ሀገር ናት። በዚህን ያህል አስፈላጊ የሆኑት ሰው ደግሞ ሰርጌይ ላቭሮቭ ናቸው። ላቭሮቭ አሁን አዲስ አበባ ናቸው። ጠቅላይ ሚኒስትር አብይ አህመድ ጤናቸው ከተሻላቸው ላቭሮቭን ለማግኘት መቻኮላቸው አይቀርም። የመሳሪያና የምግብ እህል ድጋፍ፣ የነዳጅ ሽያጭ፣ የማዳበሪያ አቅርቦት ለላቭሮቭ የሚነሱ ጥያቄዎች ይሆናሉ። ኤርትራ ወደ ሞስኮ አቅንታም ወደ 20 ድሮን ሸምታለች። በአደባባይም ኢሳያስ ሞቴን ከፑቲን ጋር ብለዋል። አብይ አህመድም ላቭሮቭን ለማግኘት የሚፈልገው ከብዙ ነገር አንጻር ነው። ከመሳሪያ ድጋፍ ጀምሮ የደህንነት ስልጠና ኢትዮጵያ ከሩሲያ ትፈልጋለች። በዚህ ጉዳይ ንግግሮች ይደረጋሉ። አሜሪካ ኢትዮጵያ ወደ ሩሲያ እንዳትወግን የላቭሮቭን መምጣት በመቃወም ግማሽ ቢሊዮን ዶላር እርዳታ ለኢትዮጵያ ሰጥታለች። አብይ አህመድም ተመልሶ ቤተ መንግስት ከሆነም ወንድሜ ላቭሮቭ አመሰግናለሁ፣ ሩሲያና ኢትዮጵያም እህትማማቾች ናቸው ሊል ይችላል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ ፕሬዝዳንት ከአብዱል ፈታህ አልሲሲ ጋር ሆኖም የሰጡት መግለጫ ከኢትዮጵያ የተቃረነ ነበር። ኢትዮጵያ አባይን ያለ ታችኛው ተፋሰስ ሀገራት መገደቧ ልክ አይደለም የሚል መግለጫ ሰጥተዋል። የኢትዮጵያ ዲፕሎማሲም ዘላቂ ጥቅምን ያላሰላ መሆኑ ክስተቱ ጨምሯል። አልሸባብ በሶማሊያ ሞቃዲሾም ከኢትዮጵያ ወታደር እየወሰደ ያሰለጥናል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ለአሜሪካ ድምፅ ራዲዮ እንደተናገሩት አልሸባብ ሆነው የመጡት በሙሉም ኢትዮጵያውያን ናቸው ብለዋል። ዓላማቸውም ወደ ኦሮሚያ ክልል በመግባት የባሌ ተራሮችን የጦር ካምፕ ማድረግን ያለመ ነው። አልሸባብ የሆኑት ብዙዎች ከኦነግ ያሉ አባላት ናቸው። ሞቃዲሾ ፈቅዳም ይሁን ሳትፈቅድ የአልሸባብ መናኸሪያ ከሆነች 20 ዓመት አልፏታል። አልሸባብ ከኢትዮጵያ ወስዶ ማሰልጠኑ ደግሞ ምን ያህል ወጣቶች በአገዛዙ ተስፋ እንደቆረጡ፣ መንግስትም ምን ያህል እንደደከመ የሚያመለክት ነው። ይሄ ሁሉ ባለበት ከ2 ሳምንት በኋላም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በፈጣሪ ኃይል እየተመራች ወደፊት እየገሰገሰች ነው ብለዋል። ወደፊት መገስገስ ማለት የህዝብ ተወካይ ሀሳቡ እንዳይገልጽ ማይክ መዝጋት ማለት ነው ወይ? የሃይማኖት አባትን በውሸት መተቸት ነው ወይ? ጭፍጨፋ፣ ጦርነትና ግጭት ነው ወይ ወደፊት መገስገስ የሚል ጥያቄ ሲነሳም ምላሽ ሰጪ አካል የለም። 17 ዓመት የተቆጠበ ኮንዶሚኒየም እንኳን በፍትሐዊነት ማደል የተሳነው አገዛዝ ከሰሞኑ ኮንዶሚኒየም ለማደል ኮማንዶ አዘጋጅቷል። ኮማንዶዎቹ የተዘጋጁት በኮንዶሚኒየም እደላው ላይ ተቃውሞ የሚያነሱትን ለማፈን ነው። የኮንዶሚኒየም አሰራቂ ናቸው ተብለው የታሰሩት ተጠርጣሪዎች አሰራቂ አዳነች አቤቤ ናት እያሉ ነው። ነገሩ ጉድ እያፈላ ነው። ስለዚህ እንደዚህ አይነት ተቃውሞ በመነሳቱም ከኮንዶሚኒየም እደላው በፊት ኮማንዶ ተዘጋጅቷል። በጠበንጃ የሚመጣ ፍትህ የለም። ዘመነ ካሴ እንዳለው የጠበንጃ አፈሙዝ የሚዘጋው በፍትህ ነው። አገዛዙ ነጻነትና ፍትህን ቀብሯቸዋል። ይሄ ሁሉ ባለበት ኢትዮጵያ ከፍ እያለች ነው ብሎ ተረት መናገር ነገሩን ከምኞት የሚያሳልፍ አይደለም። ብሔራዊ የምስጋና ጸሎት የማወጅ ስልጣን የጠቅላይ ሚኒስትር አይደለም። ግን ጠቅላይ ሚኒስተሩም ሐኪምም ሸህም ጳጳስም ደብተራም ፓስተርም እየሆኑ አስቸግረዋል። የሰሞኑ ህመማቸውም ይሄ ጉዳይ ነው። እዚያና እዚህ በመርገጣቸው እቅዳቸው እየከሸፈም ንግግራቸው ከምላሳቸው ቀለጠም። ተቻቸው በዛ። ለድጋፍ የተሰለፈላቸው ህዝብ ለነቀፌታ ተሰለፈም። በዚህም ተጨነቁም፣ አዘኑ፣ ተሰላቹም። ይሄ ህመም ፈጠረባቸው። ህመማቸው ወደ ዱባይ መራቸው። ግን አሁንም ኢትዮጵያም ድል በድል ሆናለች እያሉ ነው። የኢትዮጵያ ድል በ4 ዓመት ውስጥ 1 ትሪሊየን ብር ብድር መግባት፣ በጦርነት የግማሽ ሚሊዮን ኢትዮጵያውያን ሞት፣ በሀገሪቱ ወደ 40 ሚሊዮን ሰዎች የሚበሉት ማጣታቸው፣ የኑሮ ውድነቱ ድሉ የትኛው ነው? ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።